በወለጋ አምስት ወረዳዎች አጣዳፊ የነፍስ አድን ኃይል ይሻሉ፣ አመራሮችም ከከተማ እየወጡ ነው። በኦሮሚያ ክልል ወለጋ ስር የሚገኙ አራት ወረዳዎች በይበልጥና በተለይም አጣዳፊ የነፍስ አድን የታጠቀ ኃይል እንደሚሹ ከወዲሁ በጭንቀት እየተናጡ ያሉ ነዋሪዎች ተናግረዋል። የኢትዮጵያ መከላከያ ሰራዊት ወደ ሰሜኑ የጦርነት ግንባር መትመሙን ተከትሎ ለተወሰነ ጊዜ ጥቃት ከመሰንዘር ጋብ ብሎ የነበረው ኦነግ ሸኔ ሰሞኑን በአራት ወረዳዎች የተለመደ ጥቃቱን ለመሰንዘር አሰፍስፏል ተብሏል። እንደ ነዋሪዎቹ ገለጻ ከሆነ ሁሩ ጉዱሩ፣ ኡሙሩ እና ጃርደጋ ጃርቴ ወረዳ በታጣቂ ቡድኑ እጅ ሲሆኑ ነዋሪዎች በከባድ ችግር ውስጥ ናቸው። አንድ የስፍራው ነዋሪ በኡሙሩ፣ ሆሮ ጉዱሩ እንዲሁም ጃርደጋ ጃርቴ ወረዳ የነበሩ አመራሮች ሰሞኑን ወደ አማራ ክልል ተፈናቅለዋል ብለዋል። በተያያዘም ሊሙና ሃሮ ሊሙ ወረዳ ታጣቂዎች የሚደርሱት ጥቃት ለተወሰነ ጊዜ ጋብ ብሎ ቢቆይም ከ3 ቀን ወዲህ ግን ብዛት ባለው ታጣቂ ቡድን ከበባ ውስጥ ገብቷል ነው የተባለው። ታጣቂ ቡድኑ ዓላማውን የማይበሉ የኦሮሚያ ክልል ተወላጆችንም እየገደለ በመሆኑ የሊሙና የሃሮ ሊሙ ወረዳ አመራሮችም ወደ አንገር ጉትን ከተማ እንደተፈናቀሉ ነው የተጠቆመው። ከቦታው መውጣት ያልቻሉ አቅመ ደካማ ነዋሪዎች ግን የሞት ጥቃት አፍጥጦ ሳይመጣባቸው እንዳልቀረ ነው ማወቅ የተቻለው። በወለጋ የተለያዩ ወረዳዎች በተለይም ከነሐሴ 22 2014 ዓ.ም ጀምሮ የሚታየው የኦነግ ሸኔ ታጣቂ ኃይል ሲታይ ብዛቱ እንደ ኢትዮጵያ መከላከያ ሰራዊት ነው የሚመስለው ሲሉም በማነጻጸር ተናግረዋል። አክለውም መንግስት ራሱ ሸኔ ተጠራርጓል ሲል እንደቆየ አንስተው አሁን ይህ ሁሉ ኃይል ከየት መጣ ይባላል ሲሉም ጠይቀዋል። በሌላም በኩል ከተለያዩ የክልል ከተሞች ለአዲስ ዓመት በዓል ቤተሰብ ለመጠየቅ ወደ ወለጋ ያቀኑ በመቶዎች የሚቆጠሩ ተማሪዎች መንገድ በመዘጋቱ ወደ ትምህርት ገበታቸው መመለስ አለመቻላቸውን ተማሪዎች ገልጸዋል። ተማሪዎቹ ከአሶሳ፣ ከአዲስ አበባ፣ ከወሎ፣ ከደብረ ማርቆስ፣ ከፍኖተ ሰላም፣ ከአዳማና ሌሎች አካባቢዎች በሚገኙ ሁለተኛ ደረጃና ከፍተኛ የትምህርት ተቋማት ሲማሩ ቆይተው ለእረፍትና ለአዲስ ዓመት በዓል ወለጋ ወደሚገኙ ቤተሰቦቻቸው ያቀኑ ናቸው። ስሜ ባይጠቀስ ያሉ በነቀምቴ የሚገኙ አንድ ሚሊሻ መንገድ በመዘጋቱ ምክንያት ወደ ትምህርት ገበታቸው መመለስ ያልቻሉት ተማሪዎች ብዛት በመቶዎች የሚቆጠር ነው ብለዋል። በተያያዘም ቁጥራቸው ቢያንስ እስከ 500 እንደሚሆን ገምተዋል። አክለውም ትምህርት በተያዘው ዓመት መስከረም 9 2015 በይፋ መጀመሩ ይታወሳል። ይሁን እንጂ ተማሪዎቹ ወደሚማሩበት ትምህርት ቤት መመለስ አልቻሉም ብለዋል። መንገዱ የተዘጋው በነቀምት ዞን ውስጥ ሲሆን ተዘጋ የተባለው መንገድ ከወለጋ ወደ አዲስ አበባ፣ አሶሳ፣ ደብረ ማርቆስ፣ ፍኖተ ሰላም፣ ወሎ፣ አዳማና ሌሎች የክልል ከተሞች የሚወስድ ነው። ባለፉት ሳምንታት ከ100 የሚልቁ ሰላማዊ ሰዎች ተገድለዋል ያሉት ነዋሪው በአካባቢው የሚስተዋለው የኦነግ ሸኔ ታጣቂ ቡድን ብዛቱ ከእስከዛሬው የበለጠ ስለመሆኑ ገልጸዋል። በኡሙሩና በጃርደጋ ጃርቴ ወረዳዎች ከነሐሴ 25 2014 ጀምሮ ባሉት 3 ሳምንታት በኦሮሞ ነጻነት ሰራዊት ራሱን የኦሮሞ ሕዝብ ነጻ አውጪ ብሎ በሚጠራው ኦነግ ሸኔና በአማራ ኢመደበኛ ታጣቂ ኃይሎች በተፈጸሙ ጥቃቶች ከ100 በላይ ሲቪል ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ሰሞኑን ባወጣው መረጃ ያሳያል። በዛሬው ዕለት ያነጋገርናቸው የአካባቢው ነዋሪዎች በበኩላቸው ችግሩ እየተባባሰ መሆኑን ጠቅሰው አጣዳፊ ነፍስ አድን መከታ የሚያደርግ ኃይል እንደሚያስፈልጋቸው ፍርሃት በተቀላቀለበት አገላለጽ ተናግረዋል።